ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት በያላችሁበት በመሆን ይህንን የትምህርት መርሃ ግብር አብራችሁን የምትካፈሉ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደሚታወቀው ባለፈው ሳምንት በነበረን የትምህርት ክፍለ ጊዜ የትምህርተ ሃይማኖት አራተኛ አንቀጽ መመልከታችንንና የመጀመሪያ ክፍል የሆነውን መመልከታችንን ታስታውሳላችሁ። ሁሉ በእርሱ ሆነ፣ ያለ እርሱ ምንም ምን በሰማይም ቢሆን በምድር አልሆነም የሚለውን የትምህርት ክፍል የመጀመሪያ አንቀጽ መመልከታችንን ታስታውሳላችሁ። እንደሚታወቀው ባለፈው ሳምንት ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ ምንም ምን በሰማይም ሆነ በምድር አልሆነም የሚለውን የትምህርት አንቀጽ አራተኛ አንቀጽ ማለት ነው የመጀመሪያ ክፍል ትምህርት መመልከታችንን ታስታውሳላችሁ። ባለፈው በነበረን የትምህርት መርሃ ግብር በተለይ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ካለው የእግዚአብሔር ቃል በመነሳት በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር፣ ከሆነው አንዳችስ እንኳ ያለ እርሱ የሆነ የለም በሚለው የእግዚአብሔር ቃል መርህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማይና ምድር በተፈጠረበት ፍጥረት ሁሉ አሁን ያለውን መልክ እንዲይዝ በተደረገበት የፍጥረት የጅማሬ ምዕራፍ ውስጥ ተመልካች እግዚአብሔር ሲያደርግ ሲያይ የነበረ ማንነት ሳይሆን በቃልነቱ ስልጣን ሁሉን ሲያደርግ የነበረ ጌታ ወይም ደግሞ አምላክ መሆኑን ነበር የተመለከትነው። በዚህ የትምህርታችን ክፍል እንዳስተዋልነው ጌታችን ኢየሱስ ክርስቶስ እግዚአብሔር በተጠራበት በዛ ሁኔታ በሐዲሱ ኪዳን የተጠራ፣ ለምሳሌ እግዚአብሔር እረኛ መሆኑ የተገለጠ ነው በብሉይ ኪዳን። በሐዲሱም ኪዳን እግዚአብሔር እረኛ ነው በተባለበት በዛው መጠን ኢየሱስ ክርስቶስም እረኛችን መሆኑ ተገልጧል። እግዚአብሔር ዳኛ መሆኑን ቅዱሳት መጻሕፍት በስፋት ያሳዩናል። በዛው መጠን ጌታችን ኢየሱስ ክርስቶስ ዳኛ መሆኑን ነጩን ፍርድ ዙፋን የሚዘረጋ የሚወስን ፍርድን ሁሉ ከአባቱ የተቀበለ ዳኛ መሆኑን እናያለን። ከዛም ባሻገር ደግሞ እግዚአብሔር አዳኝ እንደሆነ የሕዝቡ ታዳጊ እንደሆነ በተጻፈበት በዛ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳኝ ወይም መድኃኒት ወይም ታዳጊ ሆኖ መገለጡንም አስታውሰናል። እንግዲህ እግዚአብሔር ክብሩን ለማንም የማይሰጥ ምስጋናውን ለማንም የማይቸር አምላክ ነው። የብቻ የሆነ ክብር የብቻ የሆነ ማንነት ያለው አምላክ ነው። እንግዲህ መጽሐፍ ቅዱሳችንን ስንመለከት ከጌታችን ከኢየሱስ ክርስቶስ መምጣት በፊት ማለትም መገለጥ በፊት ከፍጥረት የመጀመሪያ ምዕራፍ እስከ ኢየሱስ ክርስቶስ መምጣት ያለውን በሚያስታውቀው በብሉይ ኪዳን መጽሐፍት ውስጥ እግዚአብሔር በተጠቀሰበት ወይም ደግሞ እግዚአብሔር በተባለበት ሁኔታ እንደገናም ከማቴዎስ ወንጌል እስከ ራእይ ባለው ክፍል ውስጥ ኢየሱስ ክርስቶስ ተብሎ እናያለን። እና ይሄንን እውነት ስናስተውል ጌታችን ኢየሱስ ክርስቶስ በቃልነቱ ከእግዚአብሔር ጋር በእግዚአብሔር ዘንድ ራሱ እግዚአብሔር ሆኖ የኖረና እኛን ስለማዳን ስጋን ገንዘብ አድርጎ ከቅድስት ድንግል ማርያም በመወለድ በስጋ የተገለጠ አምላክ መሆኑን ነው ያስተዋልነው። ከባለፈው የቀጠሉ አንዳንድ እውነቶች ላይ አጽንኦት በመስጠት ማለትም ተጨማሪ የመጽሐፍ ቅዱስ ምስክሮችን በማንሳት የዚሁ ክፍል ቀጣይ ክፍል የሆነውን ደግሞ ዛሬ እንመለከታለን። በኢሳይያስ ምዕራፍ 45 ቁጥር 18 ላይ እኔ እግዚአብሔር ነኝ ከኔም በቀር ሌላ የለም ይላል እግዚአብሔር። እግዚአብሔር እኔ እኔ ነኝ ብሎ ራሱን የሚገልጥ እኔ እግዚአብሔር ነኝ ከኔ በቀር ሌላ የለም በማለት እንደ እርሱ ያለ እርሱን የመሰለ በእርሱ መጠን የሚታይ ሌላ ፍጥረት አለመኖሩን ይናገራል። ታዲያ እግዚአብሔር እግዚአብሔር ከሆነና ከሱ ውጪ ሌላ ከሌለ ኢየሱስ ክርስቶስን እግዚአብሔር ብሎ መጥራት ከሱ ውጪ ሌላ እግዚአብሔር ማኖር አይደለም ወይ የሚል ጥያቄ ለሕሊናችን ሊመጣ ይችል ይሆናል።
የሆነ ሆኖ በደንብ መስተዋል መቻል ያለበት ኢየሱስ ክርስቶስ በእግዚአብሔር ዘንድ የነበረ አካላዊ ቃል ነው። ስለዚህ ከአብ በተለየ ማንነት የተለየ አካል ይኑረው እንጂ በመለኮት ግን ከእግዚአብሔር ጋር የሚተካከልና እኛን ስለማዳን ሰው የሆነ የእግዚአብሔር ልጅ ነው። ከዚህ የተነሳ ኢየሱስ ክርስቶስ የአብ ልጅ የሆነው፣ ቀዳማዊ ቃል የሆነው፣ በኋላ ስግው ቃል የሆነው፣ እኛን የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ አባቱን በምድር ላይ በመግለጥም ሆነ በማክበር የተገለጠ የማይታየው አምላክ የታየበት የእግዚአብሔር ልጅ ነው። ከዚህም የተነሳ በዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን አንድ እግዚአብሔር ነው ተብሎ እንደተጻፈው እግዚአብሔር አንድ እግዚአብሔር ነው። አንድ እግዚአብሔር ማለት በመለኮት አንድ የሆነ አምላክ ነው ያለን። ሶስት አማልክት የሉንም፣ ወይም ደግሞ ከአንድ በላይ የሆነ አምላክ የለንም። እግዚአብሔር በመለኮቱ አንድ ነው። ከዚህ የተነሳ እግዚአብሔር ልጅ የሆነው ኢየሱስ ክርስቶስ እግዚአብሔር በተጠራበት ሁኔታ የተጠራ እግዚአብሔር ወልድ ነው። በኤርምያስ ምዕራፍ 10 ቁጥር 16 ላይ እርሱ የሁሉ ፈጣሪ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው ተብሎ ተጽፏል። የሁሉ ፈጣሪ ስሙም የሰራዊት ጌታ እግዚአብሔር ተብሎ መጠቀሱን እናያለን። እንግዲህ በዚህ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ ምንም ምን አልሆነም፣ በሰማይም ቢሆን በምድርም ቢሆን ተብሎ እንደተነገረለት እንግዲህ ሁሉ በእርሱ የሆነ የሰራዊት ጌታ የሆነ ሁሉን የሚችል አምላክ መሆኑን እናስተውላለን። በዚሁ በቅዱሳት መጽሐፍት ምስክርነት ውስጥ ለምሳሌ በዕብራውያን ምዕራፍ 1 ከቁጥር 8 ጀምሮ እስከ 12፣ በመዝሙር 102 ቁጥር 25 ላይ ስለ እግዚአብሔር ከተዘመረው ዝማሬ ተወስዶ ቀጥታ ከጌታችን ከኢየሱስ ክርስቶስ ጋር ተገናኝቶ የተጻፈውን መልእክትም ማስተዋል ይሄንኑ እውነት በአጽንኦት እንድንረዳው ይረዳናል። በዕብራውያን ምዕራፍ 1 ቁጥር 8 ላይ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው ይላል። ዙፋንህ እስከ ዘላለም ይኖራል ማለት የዘላለም መንግስት ባለቤት ነህ ማለት ነው። በትር የሚለው ቋንቋ ከዳኝነቱ ጋራ ከፈራጅነቱ ጋራ የተያያዘ ነው። የቅንነት በትር ያለው በሁሉ ላይ በጽድቅ የሚበይንና የሚወስን አምላክ መሆኑን ያሳያል። ይሄ ቀጥታ ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ለመሆኑ ስለ ልጁ በማለት ነው የሚናገረው። ስለ ልጁ፣ ልጁ የተባለለት ጌታችን ኢየሱስ ክርስቶስ ነው፣ በስጋ የተገለጠው አምላክ። ኢየሱስ ክርስቶስን በተመለከተ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። አምላክ ማለት ገዢ የሁሉ ጌታ መሆኑን ያሳያል። ዙፋንህ የሚለው ቋንቋ መንግስቱን የማይገረሰስ ስልጣኑን ያሳያል። በትርህ የቅንነት በትር ነው የሚለው ዳኝነቱን የሚወስን በፍጥረት ሁሉ ላይ ፈራጅ የሆነ አምላክ ወይም ጌታ ወይም ዳኛ ወይም ደግሞ ወሳኝ መሆኑን ያሳየናል። ጽድቅን ወደድክ፣ አመፅን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይትን ቀባህ ይለዋል። ጓደኞች የተባሉት በዘመናት እግዚአብሔር በልዩ ልዩ ጸጋ በሕዝቡ መካከል ቀብቶ ያቆማቸውን ሰዎች ነው የሚያሳየው። ለምሳሌ ሳሙኤል ሳኦልን በመቀባት በእስራኤል ሕዝብ ላይ ንጉሥ አድርጎታል። እንደገና ዳዊትንም ጭምር ሶሎሞንንም ጭምር። ከዛ ባሻገር ነቢያት በብሉይ ኪዳን ዘመን የእግዚአብሔር በሆነው ጸጋ ተቀብተው እግዚአብሔርን ያገለግሉ ነበር። ከዛም ባሻገር ደግሞ አሮናውያን ሊቃነ ካህናት በክህነት አገልግሎት፣ በመካከለኝነት አገልግሎት እግዚአብሔርን እንዲያከብሩ የተቀቡ አገልጋዮች ነበሩ። በስጋ ጌታችን ኢየሱስ ክርስቶስ ፍጹም ሰው ከሆነበት ማንነት የተነሳ ባልንጀራ ሆኗል። በምድር ላይ ከሚያገለግሉ አገልጋዮች ማለትም ከካህናት፣ ከነቢያትና ከነገስታት። የሆነ ሆኖ እግዚአብሔር ኢየሱስ ክርስቶስን ያከበረበትን ክብር ኢየሱስን ክርስቶስ ያደረገበት እንግዲህ መስተዋል አለበት። ኢየሱስ የሚለው መጠሪያ ስሙ ነው።
ክርስቶስ የሚለው ግን በእግዚአብሔር ፊት ያለውን ስፍራ የሚያሳይ ነው። ማለትም ክርስቶስ የግሪክ ቃል ይሁን እንጂ ትርጓሜው መሲህ ከሚለው ወይም ቅቡእ ከሚለው የግዕዝ ትርጉምና መሲህ ከሚለው ከዕብራይስጥ ትርጉም ጋር ተመሳሳይ ነው። የተቀባ ማለት ነው። የተቀባ ማለት እግዚአብሔር ለሚፈልገው አገልግሎት የተለየ ወይም ደግሞ እግዚአብሔር ለሚፈልገው አገልግሎት እግዚአብሔራዊ ወይም ሰማያዊ ፈቃድ ያለው፣ የአባቱ ፈቃድ ያለው መሆኑን ያሳያል። ከዚህ እውነት የተነሳ ጌታችን ኢየሱስ ክርስቶስ ከጓደኞቹ ይልቅ በደስታ ዘይት ተቀብቷል። ያ ማለት ምን ማለት ነው? ነቢያት ያላመጡትን፣ ካህናት ያላመጡትን፣ ነገስታትም በእግዚአብሔር ፊት ያልፈጸሙትን ሊፈጽም የሚችል፣ ሊያከናውን የሚችል መሆኑ ተረጋግጦ ለዚህ ዓላማ ወደዚች ምድር የገባ፣ ለዚህ ዓላማ በስጋ የተገለጠ፣ ለዚህ ዓላማ በሰው ልጆች መካከል ፍጹም ሰው ሆኖ የታየ መሆኑን ያረጋግጥልናል። ይህንን እውነት ስናይ ከዚሁ ጋር በተያያዥነት ደግሞ ጌታ አምላክህ ወይም እግዚአብሔር አምላክህ የሚለውንም በትኩረት ማየት ያስፈልጋል። እግዚአብሔር አምላክህ ወይም ጌታ አምላክህ የሚለው ቋንቋ ለስጋዌው ማለትም ከድንግል ማርያም በነሳው ስጋና ነፍስ ፍጹም ሰው ለሆነው ለጌታችን ለኢየሱስ ክርስቶስ ስጋዌ ወይም ፍጹም ሰውነት የተቀጸለ ቅጽል ወይም ደግሞ የተነገረ ቅጽል ነው። እግዚአብሔር ስጋ ለሆነው ከድንግል ማርያም ለተወለደው ከኛ ጋር ለተዛመደበት ማንነቱ አምላክ ነው። ደግሞ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር ተብሎ ለተነገረለት ቀዳማዊ ቃልነቱ ሰማይ ምድር ከመፈጠራቸው ተራሮች ሳይወለዱ በፊት ለነበረው ማንነት ቅድመ ዓለም ማለትም የተፈጠረው በዘፍጥረት ላይ የምናያቸው ስነ ፍጥረቶች ጠቅላላ ከመከናወናቸው በፊት ለነበረው ማንነቱ እግዚአብሔር አባት ነው። በመለኮታዊ ማንነቱ በቃልነቱ ከእግዚአብሔር ጋር በነበረው ሁኔታ ኢየሱስ ክርስቶስ ፍጡር ስላይደለ፣ ከአብ የተወለደ ስለሆነ፣ በአብ ዘንድ የኖረ ስለሆነ፣ ራሱ ደግሞ እግዚአብሔር ስለሆነ፣ ቃልም እግዚአብሔር ነበር ተብሎ ተጽፏል። ራሱ ቃል እግዚአብሔር ስለሆነ፣ ያ ቃል ስለሆነ ስጋ የሆነው እግዚአብሔር ለሆነው መለኮት፣ ቃል ለሆነው መለኮት እግዚአብሔር አብ አባት ነው። ስለዚህ ሐዲሱ ኪዳን ላይ በትኩረት እንዳስተዋልነው በተለይ ከጌታችን ከኢየሱስ ክርስቶስ ትንሣኤ በኋላ እግዚአብሔር የጌታችን የኢየሱስ ክርስቶስ አምላክና አባት መሆኑ ተረጋግጧል። ጌታ ከትንሣኤ በኋላ በተቀበረበት ስፍራ ቆማ ታለቅስ ስለነበረችው ሴት ራሱን ሲገልጥ ሂጂና ለወንድሞቼ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሏል ብለሽ ንገሪያቸው ነው ያለው። አባቴና አባታችሁ ብሎ ሲናገር እግዚአብሔር በምሕረቱ ባለጠጋ ስለሆነ የክርስቶስ አባት የሆነው እግዚአብሔር ኢየሱስ ክርስቶስን ከሙታን በማስነሳቱ የኛ አባት እንዲሆን እግዚአብሔር ማስቻሉን የሚያረጋግጥ ነው። ስለዚህ በዚህ ማንነቱ እኛ በእግዚአብሔር ጸጋ የእግዚአብሔር ልጆች ስለሆን የክርስቶስ አባት የሆነው እግዚአብሔር የኛ አባት ሆነ። ስለዚህ አባቴና አባታችሁ አለ። ደግሞ ጌታችን ኢየሱስ ክርስቶስ ራሱን ከኛ ጋር በቆጠረበት ፍጹም ሰው በሆነበት እውነት ውስጥ ጌታ ከኛ ጋር በእኛ መጠን ተገልጧልና አምላኬና አምላካችሁ በማለት ለተፈጠረው ስጋ ለሆነው ለተዋሃደው ለዛ ማንነት አምላኩ እግዚአብሔር አምላኩ መሆኑን ሲናገር ወይም ሲያረጋግጥ እናያለን። ስለዚህ ጌታ እግዚአብሔር ወይም አምላክህ እግዚአብሔር ከጓደኞች ይልቅ በደስታ ዘይት ቀባህ ብሎ ሲናገር እግዚአብሔር ደስ ብሎት ከዚህ በፊት ተቀብተው በሕዝብ መካከል መንፈሳዊና ሰማያዊ ለሆነው አገልግሎት ከተለዩት ሰዎች በተለየ ደስታ እግዚአብሔር ክርስቶስን ወደ ዓለም ማስገባቱን ነው የሚያሳየን። እንደውም የዕብራውያን ምዕራፍ 1ን ቃል ከፍ ብለን ስናነበው ከቁጥር 6 ጀምሮ በኩርን ወደ ዓለም ሲያስገባ የሚል ቃል እናያለን። ወደ ዓለም እግዚአብሔር ያስገባው በኩር ተብሏል ኢየሱስ ክርስቶስ። መላእክቱ ሁሉ ለእርሱ ይስገዱለት የተባለ በኩር ተብሏል ኢየሱስ ክርስቶስ። መላእክት የሚነጠፉለት፣ የሚያመልኩት፣ የሚያከብሩት ጌታ ነው። ስለዚሁ ማንነት ነው እየተነገረ ያለው፣ ስለ ልጁ ነው እየተነገረ ያለው። ይሄ ጌታ ወደዚህ ዓለም ሲመጣ በስጋ ሲገለጥ ጭምር የእግዚአብሔር ደስታ ነበር። እንደሚታወቀው አሮናውያን ለአገልግሎት የተለዩት የት ስፍራ እንደሆነ ይታወቃል። የአባቱን አህያ ይፈልግ የነበረው ሳኦል፣ ከዛ ባሻገርም በግ ጠባቂ የነበረው ዳዊት መቼና እንዴት ባለ ሁኔታ መቀባቱ ወይም መቀባታቸው ይታወቃል። ከዛ ባሻገር የትኞቹንም ነቢያት ስናይ እግዚአብሔር ከምን ከምን አይነት ቦታ አስነስቶ በራሱ ምሕረትና ጸጋ ለጊዜው ለሚመጥን አገልግሎት አገልጋይ እንዳደረጋቸው ይታወቃል። ወደ ጌታችን ወደ ኢየሱስ ክርስቶስ ስንመጣ ግን ሲጸነስ መንፈስ ቅዱስ ያደረገውን ፍጹም ሰውም ፍጹም አምላክም የሆነበትን ማንነት ስንመለከት፣ ከዛ ባሻገርም ቤተልሔም ተወልዶ መላእክት የምስራች ሲናገሩና እግዚአብሔርን በዜማ ሲያከብሩ ሉቃስ 1 ላይ እንደተመዘገበው ስናስተውል፣ እነሆ ለዓለም ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለን፣ እርሱም ክርስቶስ ጌታ የሆነ ተወልዶላችኋል በማለት እንደተገለጠው በመልአኩ ኢየሱስ ክርስቶስ ሲወለድም ክርስቶስ ነው። ክርስቶስን የሆነ ዘመንና ሁኔታ ወይም ቦታ ክርስቶስ አላደረገውም። ለዚሁ ማንነት በእግዚአብሔር ተመርጦ ወይም በእግዚአብሔር ታዞ ወይም የእግዚአብሔርን ፈቃድ ለመፈጸም ወዶ ወደዚህ ዓለም የመጣ መሲህ ነው። ከዚህ እውነት የተነሳ ጌታችን ኢየሱስ ክርስቶስ በእግዚአብሔር በደስታ ይህንን ኃላፊነት ተወጥቶ ድል አድርጎ የሰይጣንን ፈተናና ተንኮል የሰይጣንን ስራ አፍርሶ ተመልሶ እንደሚመጣ እግዚአብሔር ታምኖ የላከው፣ እንግዲህ ሌላ ቋንቋ ስለሌለኝ ነው እግዚአብሔርን በዚህ በሰው ቋንቋ የምገልጠው። ታምኖ የላከው ማለትም እግዚአብሔር ይህንን ኃላፊነት ሳይሸነፍ፣ በኃጢአት ሳይታለል፣ በሰይጣን ተንኮል ሳይጠመድ፣ እንደ ወደቀው የመጀመሪያው አዳም ኃጢአት ወይም ድካም ወይም ስንፍና ሳይገኝበት ለመጣበት ዓላማ ፍጹም ታዛዥ ሆኖ የመጣበትን ስራ ፈጽሞ የሰይጣንን ስራ አፍርሶ በሰይጣን ተታሎ የወደቀውን የሰው ልጅ አንስቶ በክብር እንደሚመለስ እርግጠኛ ሆኖ በደስታ የላከው መሆኑን ያረጋግጥልናል። ከዛም ባሻገር ቁጥር 10 ላይ ጌታ ሆይ ይለዋል። ይሄንን ማንነት ጌታችን ኢየሱስ ክርስቶስን ጌታ ሆይ አንተ ከጥንት ምድርን መሰረትህ ይለዋል፣ ሰማዮችም የእጆችህ ስራ ናቸው። ኢየሱስ ጌታ ነው። ጌታ ሆይ። አምላክ ነው። አምላክ ሆይ። ዙፋንህ የዘላለም ነው፣ መንግስትህ የዘላለም ነው የሚል በጣም ደስ በሚል ቋንቋ የጌታችን የኢየሱስ ክርስቶስን ዘላለማዊ ክብር ያሳየናል። ጌታ ሆይ አንተ ከጥንት ምድርን መሰረትክ። ባለፈው ትምህርታችን በኢሳይያስ 48 ተመዝግቦ ካለው ቃል በመነሳት ቀኜ ሰማያትን ዘርግታለች፣ በጠራኋቸው ጊዜ ይሰበሰባሉ በማለት መናገሩን አስታውሰናል። ያም ስለ ኢየሱስ ክርስቶስ በትንቢት መንፈስ የተነገረ ቃል መሆኑን አይተናል። ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆች ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ጌታ አምላክ ብቻ፣ ዳኛ ወይም ንጉሥ ብቻ፣ የዙፋን ባለቤት ብቻ አይደለም። ለዘመኑ ደግሞ ፍጻሜ የለውም። ዓመቶችህ አያልቁም ነው የሚለው። የዘላለም አምላክ ነው። የዘላለም ዙፋን ባለቤት ነው። የዘላለም ጌታ ነው። የሆነ ጊዜ ልዑል፣ የሆነ ጊዜ መሪ አይደለም። ስለዚህ ዘመኑ የማይፈጸም፣ መንግስቱ የማይገረሰስ፣ ክብሩ የማይገሰስ የሁል ጊዜ ልዑል የሆነ ጌታ መሆኑን ይሄ ቃል ያሳየናል። እና ቁጥር 12 ላይ ሁሉን እንደ መጎናጸፊያ ትጠቀልላቸዋለህ ይለወጡማል ነው የሚለው። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ነው የሚለው። እንግዲህ ይለወጣሉ ማለት የፈጠርሃቸው ነገሮች ያረጃሉ፣ ይነትባሉ፣ ያልቃሉ የሚል ትርጉም ብቻ አይደለም ያለው። የተፈጠረው ዓለም ይለወጣል፣ ይወይባል፣ ውበቱን ክብሩን ያጣል ብቻ አይደለም መልእክቱ። በዚህ መልእክት ውስጥ የሚያረጁትን የሚያስረጅ፣ ያረጁትንም የሚጠቀልል፣ መለወጥ ያለባቸውን የሚለውጥ፣ አዲሱን ነገር የሚያመጣ፣ እሱ የማይለወጥ የማይናወጥ ግን ሁሉን የሚያንቀሳቅስ፣ ሁሉን የሚቀይር፣ ሁሉን የሚለውጥ ልዑል መሆኑን ያሳየናል። ይሄ እንግዲህ በመዝሙር 102 ቁጥር 25 ላይ ካለው ቃል ጋር በጥምር ሲታይ ለእግዚአብሔር ሰማያትን ለፈጠረው፣ የምድርን መሰረቶች ላጸናው፣ የዘላለም ዙፋን ባለቤት ለሆነው፣ ንጉሥ ለሆነው፣ ፈራጅ ለሆነው የተጠቀሰው ዝማሬ ቃል በቃል ለጌታችን ለኢየሱስ ክርስቶስ በስጋ ለተገለጠው አምላክ መገለጹንና መባሉን ነው የምናስተውለው። ስለዚህ በዕብራውያን ምዕራፍ 1 ቁጥር 2 ላይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን እንዳለ የዕብራውያኑ ጸሐፊ ኢየሱስ ክርስቶስ ዓለማት ሲፈጠሩ የነበረ በዛ የሥነ ፍጥረት የመጀመሪያ ታሪክና ምዕራፍ እግዚአብሔር ሁሉ ሲያከናውን ያይ የነበረ ተመልካች ሳይሆን ዓለማት የተፈጠሩበት ቃል ነው። እንግዲህ ባለፈው ጊዜ በነበረን መልእክት ውስጥ ያየነው ይሄንን እውነት ነው። ከዚሁ ጋር በደንብ መስተዋል ያለበት ነገር እንግዲህ ዓለማት የተፈጠሩበት ሲል በዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 31 በተጻፈው ክፍል እግዚአብሔር ፍጥረትን ያዋቀረበትን ሁኔታ ሁሉ ከዚህ እውነት ጋር አያይዘን ማየት አለብን ማለት ነው። ዘፍጥረት ምዕራፍ 1 ላይ ያለውን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ቃል ሰማይና ምድርን የፈጠረው እግዚአብሔር በመጀመሪያው ቃል ነበር ተብሎ በተነገረለት ከሆነው አንዳችስ እንኳ አልሆነም በተባለለት ቃል ማለትም በዛው በዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔር የመጀመሪያውን ፍጥረት እንግዲህ ሰማይና ምድርን ፈጠረ። በጥቅሉ እግዚአብሔር ሰማይና ምድርን የተፈጠረውን አጠቃላይ ፍጥረት የፈጠረበትን ሁኔታ ነው የሚያሳየን። ጠቅለል ያለ እግዚአብሔር ሰማይና ምድርን እንደፈጠረ የሚያሳይ ዘርዘር ያላለ ጥቅል ሐሳብ ነው። ሲዘረዘር ሲብራራ ግን የመጀመሪያውን ቀን፣ ሁለተኛውን ቀን፣ ሶስተኛውን ቀን፣ አራተኛም፣ አምስተኛም፣ ስድስተኛም ቀን ምን እንደፈጠረና ዘፍጥረት ምዕራፍ 2 የመጀመሪያው ቁጥር ላይ እግዚአብሔር በሰባተኛው ቀን ከስራዎቹ ሁሉ እንዴት እንዳረፈ ወይም ከስራው እንዴት እንዳረፈ ተጽፏል። ይሄ ሁሉ በሆነበት ሁኔታ ውስጥ ይሄን ሁሉ እግዚአብሔር ያደረገበት ቃል ነው ማለት ነው። እንደምታስታውሱት ይሄን ትምህርት ስንጀምር ገና የትምህርተ ሃይማኖት የመጀመሪያውን አንቀጽ ስናነሳ ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን በሚለው ሐረግ ስንጀምር ሁሉን የፈጠረ የሚለውን ቃል ባብራራንበት ክፍል የእያንዳንዱን ቀን ፍጥረት በዝርዝር ማስታወሳችንን ወይም ማንሳታችንን ወይም መማራችንን ታስታውሳላችሁ። አሁንም በዚህ ሁኔታ ስለ ወልድ ይሄው ቃል ስለተቀጸለ ያንኑ ነገር ደግሜ ያስታውሳችኋለሁ። የስድስቱን ቀን ስነ ፍጥረት ስንመለከት እግዚአብሔር ከቁጥር 3 እስከ ቁጥር 5 ባለው ክፍል ዘፍጥረት ምዕራፍ 1 ማለት ነው ብርሃን ይሁን እንዳለና በጨለማ ላይ ብርሃንን እንዳዘዘ ወይም ደግሞ ጨለማን የሚገፍ ብርሃን እንዲወጣ እግዚአብሔር እንዳዘዘ እናያለን። እና ይሄንን ያለው በቃል ነው። በቃል ማለት በጌታችን በኢየሱስ ክርስቶስ ማለት ነው። በአካላዊው ቃል ኢየሱስ በሚለው ስም ያኔ ባይገለጥም ኢየሱስ የስጋዊ ስሙ ቢሆንም ገና ጌታችን ኢየሱስ ክርስቶስ በተጸነሰበት ወቅት ወደ ዮሴፍ የመጣው የእግዚአብሔር መልአክ በእርሷ ማህፀን ያለው ከመንፈስ ቅዱስ ግብር የተነሳ የተጸነሰ መሆኑን በመንገር አረጋዊውን ባሳረፈበት በዚህ ሁኔታ የምትወልደው ወንድ ልጅ እንደሆነና ስሙን ኢየሱስ ሊለው እንደሚገባ ተናግሯል። ከዛ ባሻገርም መልአኩ ቅዱስ ገብርኤል ወደ ቅድስት ድንግል ማርያም በመጣበትም ጊዜ ስሙንም ኢየሱስ ብላ እንደምትጠራው ይሄንኑ ጠቆም አድርጓል። ኢየሱስ የሚለው ቃል የስጋዌ ስሙ ነው። በብሉይ ኪዳን ኢየሱስ የሚለው ስም ቀጥታ ለአካላዊው ቃል መጠሪያ ሆኖ ባናየውም እግዚአብሔር ግን በቃሉ ፈጠረ የሚለውን እውነት ባየን ጊዜ ሁሉ በቃል ማለት በጌታችን በኢየሱስ ክርስቶስ መሆኑ መስተዋል ይኖርበታል። ስለዚህ ብርሃን ይሁን አለ፣ ብርሃን ሆነ። ከቁጥር 6 ጀምሮ እስከ 8 ያለውን ስንመለከት ደግሞ ውሃን እግዚአብሔር ለየ። ማለትም ውሃ እንዲሁ ጥቅል በሆነ ሁኔታ በተፈጠረበት ጊዜ እንደነበረ ያሳየናል። እግዚአብሔር ግን በውሃና በውሃ መካከል መለያ በጀና እኛ ቀና ብለን የምናየውን ሰማይ ብለን የምንጠራውን ጠፍር ተብሎ የተጠቀሰውን የውሃ ክፍል በታች ካለው ከውሃ ክፍል ለየ። ማለትም በሰማይና በምድር መካከል ያለውን ጉዳይ ለሁለት እንደከፈለውና እግዚአብሔር ውሃን በመለየት በታችና በላይ ያለውን እንዲህ ባለ ሁኔታ እንዳኖረ ይነግረናል። ሰማይና ምድርን ለየ ማለት ነው። ከዛ ባሻገር በተለዩት የውሃ ክፍሎች መካከል ደግሞ እንደገና መጥራትና መለየት ያለበት ነገር ነበር። ምክንያቱም የምድር ክፍል የሆነው ክፍል የብሱና ውሃው ወይም የውሃው ወሰንና የየብሱ ሁኔታ ያልተለየበት ነበር። ስለዚህ ምድር እንድትገለጥ አደረገ። ይህንን ሲያደርግ እግዚአብሔር የነካው፣ ያስቀመጠው፣ ያነሳው፣ የሰበረው፣ የቀጠፈው፣ የመታው ነገር የለም። ደግሞም ምንም ነገር ካልነበረበት ነው እግዚአብሔር የሆነውን ነገር ያደረገው። ስለዚህ ይሄው ልዑል አምላክ ሁሉን በሚችል ሕያው ቃሉ የብሱ እንዲገለጥ አዘዘ። የየብሱ ክፍል ተገለጠ፣ ተለየ፣ ምድር ተብሎ ተጠራ። እንደገናም ደግሞ የውሃውን ክፍል ባህር ብሎ ጠራው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። የብሱንና ባህሩን ከለየ በኋላ እንደገና ከቁጥር 9 እስከ 13 ባለው ክፍል እንደምንመለከተው ዘርና ፍሬ የሚሰጥ እጽዋት እንዲበቅሉ በምድር ላይ ይሄ እንዲሆን እግዚአብሔር አዘዘ። ስለዚህ በሶስተኛው ቀን እግዚአብሔር የብስን ከውሃው ወይም ከባህሩ ለየ። የባህሩን ወሰን እግዚአብሔር ገደበና ወሰነ። የባህሩን ወይም የውሃውን ወሰን እግዚአብሔር አበጀ፣ በተራሮች ገደበው። ከዛ ሲቀጥል ደግሞ ምድሪቱ እጽዋት እንድትሰጥ ዘር ፍሬ ያለባቸውን እጽዋት መስጠት እንድትችል ጌታ አዘዘ። ይሄንኑም ያደረገው በቃል በኩል ነው። ከዛ ባሻገር ከቁጥር 14 ጀምሮ እስከ 19 ያለውን ስንመለከት እንደገና በሰማይ ላይ የምናያቸውን ታላላቅና ታናናሽ ብርሃናት እንዲሆኑ እግዚአብሔር አዘዘ። ታላቅ ብርሃን የተባለችው ፀሐይ ናት። ከምንኖርባት ፕላኔት ወይም ከምድራችን 1 ሚሊየን ጊዜ የምታጥፈው ወይም የምትተልቀውን ትልቋን ፕላኔት ወይም ትልቋን ፍጥረት የብርሃን አካል እግዚአብሔር አበጀ። ስለዚህ ፀሐይ ትልቅ ብርሃን ሆና በሰማይ ላይ እንድታበራ በቀን እንድትሰለጥን እግዚአብሔር ወሰነ። ከዛ ሲቀጥል ደግሞ ታናሽ ብርሃን የተባለችውን ጨረቃን ጭምር እግዚአብሔር በሌሊት እንድትሰለጥን በሰማይ ላይ አኖረ። ከዛ ሲቀጥል እንዳለ ከዋክብትን በሰማያት ላይ እንደ ጌጥ እንደ ፈርጥ ሆነው የምንመለከታቸውን ከዋክብት እግዚአብሔር እንዲኖሩ አዘዘ። ስለዚህ ከዋክብት፣ ጨረቃ፣ ፀሐይ በእግዚአብሔር ቃል እግዚአብሔር ይሁን ባለበት ሁኔታ እንደተፈጠሩ ወይም እንደተከናወኑ በአራተኛው ቀን እንደተከናወኑ ከቁጥር 14 ጀምሮ እስከ 19 ምዕራፍ 1 ላይ እንመለከታለን። ከዛ ባሻገር ከቁጥር 20 ጀምሮ እስከ ቁጥር 23 ያለውን ስንመለከት የባህር ዓሣና አዕዋፋት ጠቅላላ እንዲፈጠሩ እግዚአብሔር ወሰነ። በባህር ውስጥ ያሉ ፍጥረታት ጠቅላላ ታላላቅ ይሁኑ ታናናሽ፣ ለመብልነት የሚውሉ ይሁኑ ሌሎች በባህር ውስጥ የሚንቀሳቀሱ የሚርመሰመሱ ፍጥረታትን ጠቅላላ እንዲሆኑ አዘዘ። በዛ ዕለት በአምስተኛው ቀን የሚበሩ አዕዋፋት ክንፍ ያላቸው ለመብልነት የሚያገለግሉ በምናየው በሰማይ በጠፈሩና በምድራችን መካከል ሲበሩ የምንመለከታቸው በጣም የተለያየ ህብረ ቀለም ያላቸው ውብ የሆኑ የአዕዋፋት ዝርያዎችን እንደየወገኑ እግዚአብሔር አበጀ። ከዛ ባሻገር በስድስተኛው ቀን እግዚአብሔር ደግሞ ሌላ ፍጥረት ሲፈጥር እናየዋለን። ከቁጥር 24 ጀምሮ እስከ 25 ባለው ክፍል እንስሳት በአጠቃላይ ተንቀሳቃሽ አራዊት፣ በምድር ላይ የሚንቀሳቀሱ እንስሶች፣ የጋማ እንበላቸው የቀንድ እንስሶች፣ ደግሞ አራዊት የሚባሉ የአውሬ ክፍሎች፣ ከዛም ባሻገር ደግሞ በአጠቃላይ እነዚህ እንስሳትና አራዊት የሚመገቧቸውን የሚበሏቸውን የምድር ሐመልማሎችን እግዚአብሔር አዘጋጀ። ያን እንዲሆን አዘዘ። ቁጥር 29 ጀምሮ እስከ 30 ይህንን ነው የምናየው። በስድስተኛው ቀን በጣም ላቅ ባለ ሁኔታ ከቁጥር 26 ጀምሮ እስከ 28 ያለውን ስንመለከት ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት እግዚአብሔር በአርአያው በአምሳሉ ሰውን እንደፈጠረ፣ አዳምና ሔዋን እንደተፈጠሩ፣ ደግሞም እንደባረካቸው፣ በምድር ላይ ያለውን እንዲያስተዳድሩ፣ እንዲያንቀሳቅሱ፣ እንዲበዙ፣ እንዲባዙና ምድርን እንዲሞሉ እግዚአብሔር ማዘዙን ቅዱሱ የእግዚአብሔር ቃል ያሳየናል። እንግዲህ የተፈጠረው ሁሉ ቁጥር 31 ላይ ተጽፎ እንደምናየው በእግዚአብሔር ፊት መልካም ነበር። እግዚአብሔር የፈጠረውን ፍጥረት ሁሉ ተመለከተ፣ ደስ አለው። ምዕራፍ 2 የመጀመሪያውን ቁጥር ስንመለከት ከሰራው ስራ ሁሉ እግዚአብሔር አረፈ ነው የሚለው። ሰባተኛውን ቀን ሰንበት እንዳደረገው፣ እረፍት እንዳደረገው ከስራዎቹ ሁሉ እግዚአብሔር ማረፉን የእግዚአብሔር ቃል ያረጋግጥልናል። ይሁን እንጂ እግዚአብሔር በሰባተኛው ቀን ቢያርፍም እግዚአብሔርን ከእረፍቱ የሚያወጣው ነገር ተፈጠረ። ዘፍጥረት ምዕራፍ 3ን ስንመለከት እጅግ የተከበረው የሰው ልጅ በእባብ እንደተጎበኘና እባቡም እንዳሳተው፣ ያም እባብ ሰይጣን የሰፈረበት ማንነት እንደሆነ፣ ከዚህም የተነሳ ሰው ከእግዚአብሔር እንደተለየ ዘፍጥረት ምዕራፍ 3 ላይ እንመለከታለን። ይሄ አሳዛኙ የሰው ልጅ የውድቀት የመጀመሪያ ምዕራፍ ነው። ይህን ተከትሎ እግዚአብሔር ከእረፍቱ ወጣ። ገና ከኤደን ገነት ሰው ሳይሰደድ አዳምንም ሔዋንንም ያሳታቸውንም እባብ ደግሞም ከአዳምና ከሔዋን የተነሳ የሚኖሩባትን ምድር እነዚህ ሁሉ እርግማን በተቀበሉበት በዛው ሁኔታ እግዚአብሔር ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አኖራለሁ፣ አንተ ሰኮናውን ትነክሳለህ ወይም ትቀጠቅጣለህ፣ እሱም አናትህን ይቀጠቅጣል በማለት ከወጡበት እንደገና የሚመልስ፣ ውርደታቸውን በክብር የሚቀይር ተስፋ እግዚአብሔር ለሰው ልጅ በመስጠት የእባቡ አናት እስከሚቀጠቀጥበት ጊዜ ድረስ ወደሚኖሩበት የፍርድ ስፍራ ወደ ምድሪቱ እግዚአብሔር በመላእክት በኩል ሲያስወጣቸውና በሚገለባበጥ የኪሩቤል ሰይፍ ገነትን ሲዘጋ እንመለከታለን። እንግዲህ ከዚህ ጊዜ ጀምሮ እግዚአብሔር የሰው ልጅ ለማንሳት ያቀደውን እቅድ መሲሁ ኢየሱስ ክርስቶስ እስኪመጣ የእባቡን አናት የሚቀጠቅጠው መሲህ እስኪገለጥ ድረስ እግዚአብሔር እንደ ጥላ እንዲያገለግል የሰጠውን ኪዳን፣ በኪዳን ውስጥ የነበረውን ስርዓት እግዚአብሔር ጥላ በሆነው በብሉይ ኪዳን አገልግሎት ውስጥ ሐዲሱን ኪዳን እንዴት ያሳይ እንደነበረ፣ እንዴት ያበራ እንደነበረ፣ እንዴት ሐዲሱን ኪዳን ያስተዋውቅ እንደነበረ ስንመለከት እግዚአብሔር በእርግጥም ከእረፍቱ እንደወጣ የመጀመሪያውን ስነ ፍጥረት ባከናወነበት ጊዜ ከከፈለው ዋጋ በላይ ዋጋ ወደሚያስከፍለው ስራ እግዚአብሔር እንደገባ የሚያሳይ ስራ መጀመሩን መጽሐፍት ምስክሮች ናቸው። ደግሞ ይህንኑ እውነት በሚያጎላ ሁኔታ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ መጻጉዕ በመባል የሚታወቀውን ማለትም በሽተኛው ሰው ማለት ነው። ለ38 ዓመት ያህል ሰውነቱ ሽባ ስለሆነ ቤተሳይዳ በመጠመቂያው አጠገብ የእግዚአብሔር መልአክ በዓመት አንድ ጊዜ እየመጣ ውሃውን ሲያናውጥ እድሉን አግኝቶ ወደዛ የሚገፋው ሰው ቢያገኝ ቢድን በሚል ተስፋ ለ38 ዓመት ያህል እንዲህ ባለ ሁኔታ የኖረውን ሰው በጎበኘበት ጊዜ ይሄ ሰው የተፈወሰው በሰንበት ስለነበረ በዙሪያው የነበሩ ጸሐፍት ፈሪሳውያን እንዴት በሰንበት ይሄን ሰው ይፈውሰዋል? ይሄ ሰው ጻድቅ ባይሆን ነው። ምክንያቱም ሰንበትን ማክበር የእግዚአብሔር ትእዛዝ ነው። ኢየሱስ ክርስቶስ ግን ሰንበትን አያከብርም። ይሄን ሰውዬ ያዳነው በሰንበት ነውና ብለው የተበሳጩ ሰዎች ሰውየው አልጋውን ተሸክሞ ሲዘል አልጋውን በመያዝ እንዳይዘል ለማድረግ ሲታገሉና ማን ነው ያዳነህ ብለው ሲሞግቱት እናያለን። ያዳነኝ ያ ሰው አልጋህን ተሸከምና ሂድ ብሎኛል በማለት ያዳነው አልጋህን ተሸከም ስላለኝ ያዳነው አልጋህን ተሸከም ስላለው አልጋውን መሸከሙን ሲነግራቸው እናያለን። ይሄንን ከሰሙ በኋላ ባጭር ቃል ደመደሙ። ይህ ሰው ከእግዚአብሔር አይደለም። ከእግዚአብሔር ቢሆን ኖሮ እንዴት አልጋህን ተሸከም ይለዋል? ምክንያቱም በሰንበት ከባድ ነገር መስራት አይቻልም። ረጅም ርቀት መጓዝ አይቻልም። በሰንበት የሚሰሩ ሰዎች የተረገሙ ናቸው። ይሄ ሰው ከእግዚአብሔር ቢሆን ኖሮ ሰንበትን ማክበር ነበረበት በማለት መሞገታቸውን እናያለን። ይህን ተከትሎ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ አባቴ እስከ ዛሬ ድረስ ይሰራል እኔም እሰራለሁ በማለት ሰባተኛው ቀን የሰው ልጅ ባይወድቅ ኖሮ የእግዚአብሔር እረፍት ሆኖ ይቀጥል እንደነበረ በሚያሳይ ሁኔታ በብሉይ ኪዳኑ መጽሐፍ ዘፍጥረት 2 የመጀመሪያው አንቀጽ ላይ እንዲህ ባለ ሁኔታ ይጠቀስ። ከዛ ባሻገር በዘጸአት ምዕራፍ 20 ላይ አስርቱን ትእዛዛት በሰጠበት ጊዜ የሰንበትን ቀን ትቀድሰው ዘንድ አስብ የሚል መመሪያ ተሰጥቶ ጥላ በሆነው አገልግሎት በብሉይ ኪዳኑ የአገልግሎት ስርዓት ውስጥ ከሳምንት ሰባተኛውን ቀን ቅዳሜን፣ ከዓመት ደግሞ ሰባተኛውን ዓመት ከማረስና ከልዩ ልዩ ስራ በመጉደል ያንን እረፍት እንዲያስታውሱ ደግሞ በዕብራውያን ምዕራፍ 4 ላይ ለእግዚአብሔር ሕዝብ የሰንበት እረፍት ቀርቶለታል ተብሎ እንደተጻፈ ገና የሚጠበቀውን ሰንበት ወይም የሰንበት እረፍት የሰው ልጅ መጠበቅ እንዳለበት የሚያስገነዝብ ነገር ይኑር እንጂ እግዚአብሔር ተግባራዊ በሆነ ሁኔታ ስራ ላይ እንደሆነ ጌታችን ኢየሱስ ክርስቶስ መናገሩን እናያለን። ስለዚህ እግዚአብሔር ከእረፍት ወጥቷል። እግዚአብሔር ስራ ላይ ነው ያለው። ያውም የወደቀውን የማንሳት ስራ፣ የተበላሸውን የማስተካከል ስራ፣ የሞተውን ሕያው የማድረግ ስራ፣ በሰይጣን ቁጥጥር ስር የወደቀውን ወደ ፍቅሩ ልጅ መንግስት የማፍለስ ስራ፣ ከጨለማ ወደ አስደናቂ ብርሃን ሰውን የማሻገር ስራ፣ ከመጀመሪያው ስራ ዋጋ ወደሚያስከፍል ስራ እንደ ያኔው ቃሉን በማውጣትና በመናገር ሰማይና ምድርን እንደፈጠረበት እንደዚያው እንዲሁ በመናገር ብቻም ሳይሆን ይሄ ሰማይና ምድር የተፈጠረበት ቃል ስጋ ሆኖ ጸጋና እውነትን ተሞልቶ በእኛ አድሮ ለኃጢአት መከፈል ያለበትን ዋጋ ከወንበዴዎች ጋር በመሰቀል ከፍሎ ደግሞ በመሞትና ከሞት በትንሣኤ ሞትን ድል አድርጎ በመነሳት በአብ ቀኝ በመቀመጥ ለሚሰራው እጅግ ዋጋ ለሚያስከፍል ውርደትም ሞትም ስቃይ ሽንፈት የሚመስል ጩኸት ያለበትን ስራ ለመስራት ወደሚያስችል ሌላ አሳዛኝ ምዕራፍ እግዚአብሔር መሻገሩን ነበር ጌታችን ኢየሱስ ክርስቶስ የተናገረው። እግዚአብሔር በሰባተኛው ቀን ስላረፈ ያንን የሚያሳይ የብሉይ ኪዳን መጽሐፍ ስላለ እግዚአብሔር አሁንም እረፍት ላይ ያለ መስሏቸዋል። ስለ እረፍት እያወሩ ነው። በእረፍት ቀን አልጋ መሸከም ልክ አይደለም እያሉ ነው። የሰው ልጅ እጅግ አስጨናቂ ወደ ሆነው የዓለም ስርዓት መምጣቱን፣ እሾህና አሜኬላ በምታበቅልበት ዓለም እየዳከረ መኖሩን፣ በአጋንንትም እስራት በኃጢአትም ኃይል በልዩ ልዩ አይነት የህይወት አለመከናወን ጣጣ ውስጥ እንዳለ፣ ችግር ውስጥ እንዳለ፣ ስርዓት ውስጥ እንዳለ መገኘቱን ብዙ ሰዎች አላስተዋሉ። ስለዚህ ለታሰሩ መፈታት፣ ለታወሩ ማየት፣ ለተጠቁ ነፃነት ሆኖ የመጣው መድኃኔ ዓለም ኢየሱስ ክርስቶስ እንዲህ ባለ ሁኔታ የታሰረውን ሲፈታ፣ ለዘመናት አሽመድምዶ የያዘውን ያለ ቀን ወሰን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ቅዳሜና እሁድ ተቀላቅሎበት አይደለም ሳምንት ዓመትና ዓመታት ተደበላልቀውበት ለዘመናት ያለ እረፍት እረፍት በሚመስል ሁኔታ አልጋ ላይ ያለ ግን ያለ እረፍት ይኖር የነበረውን፣ እረፍት ማለት መራመድ፣ እረፍት ማለት መሮጥ፣ እረፍት ማለት ጤነኛ ሆኖ መንቀሳቀስ እንደሆነ ተሰምቶት ተሽመድምዶ ያችን ቀን የሚናፍቀውን ሰው ጌታ ኢየሱስ ክርስቶስ ከወደቀበት ስላነሳ እንዴት በሰንበት ቀን ብለው ሲያጉተመትሙ እናያቸዋለን። እንደገና በሉቃስ ምዕራፍ 13 ላይ እንደምናየው በቤተ መቅደስ ለረጅም ዘመን ግንባሯ ከጉልበቷ ጋር ተጣብቆ ጎብጣ መሬት መሬት እያየች በዛው እስራቷ ወደ ቤተ መቅደስ እየመጣች ከነ ቀንበሯ ትመላለስ የነበረችዋን ሴት ጌታችን ኢየሱስ ክርስቶስ ቀርቦ እንደረዳት እናያለን። እጁን ጭኖ ጀርባዋ ላይ ኤፍታህ አለ፣ አንቺ ሴት ከድካምሽ ተፈተሻል አላትና ቀና ማለት ቻለች። ቀና ማለቷ ሳይገርማቸው፣ መጻጉዕ አልጋ መሸከሙ እንዳልገረማቸው እንዲሁ ያዳናትን ማየት መቻሏ ሳይደንቃቸው በጣም ተበሳጩ። ዕለቱን አከበሩ። ዕለቱን ከሰው ይልቅ አከበሩት። ሲጀመር ሰንበት ስለ ሰው እንጂ ሰው ስለ ሰንበት አይደለም። የእረፍት ቀን ለሰው እረፍት እንዲሆን እንጂ ሰው ስለ ቀኑ እረፍት እንዲያጣ አይደለም። ያ ሕግ የተሰጠው የሰው ልጅ የሰንበት ጌታ ነው። የዕለት ጌታ ነው። የዘመናት ጌታ ነው። የዓመታት ጌታ ነው። ይህንን አያስተውሉም። ይህንን በአእምሮ የመመርመር ጤናማ ሕሊናም የላቸውም። ስለዚህ በጣም ተበሳጩ። ማስታወቂያም ተናገሩ። ትፈወሱባቸው የምትችሉባቸው ሌሎች ቀናት እያሉ እንዴት በሰንበት ቀን በማለት እርዳታ ፍለጋ የተኮለኮለውን ሰው ለመበተን ጥረት አደረጉ። ጌታችን በሐዘን መለሰላቸው። ከእናንተ መካከል በሬው ወይም አህያው ገደል ቢገባበት የማያወጣውና የማይጠግነው ማን ነው አለ። ደግሞስ ዛሬ ሰንበት ነው ብሎ ገደል የገባበትን በሬ እያየ ገደል አፋፍ ላይ ልቡ ሳያርፍ ስለተሰበረው እንስሳ ገደል ስለገባው አህያ እየተጨነቀ ቀን የሚያከብረው ሰው እረፍት ይሆንለታል ያላቸው። ስለዚህ የአብርሃም ልጅ ሆና ሳለ ለ18 ዓመት ያህል ወገቧን ጨምዶ የያዛትን ክፉ ከእሷ ሕይወት ስለነቀልኩትና እቺ ሴት ስላረፈች ለምን እናንተ ተቆጣችሁ በማለት ለአህያ ካላቸው፣ ለበሬ ካላቸው፣ ለእንስሳ ካላቸው የመርዳት ፍላጎት በላይ እግዚአብሔር ለሰው ልጆች ያደረገው ቸርነት ሊገባቸው ይገባ እንደነበረ በመናገር ሕሊናቸውን ሲወቅስ እናያለን። ለማንኛውም በዚህ ሁሉ ሁኔታ ውስጥ ያስተዋልነው አንድ እውነት አለ። እግዚአብሔር እረፍት ላይ አይደለም፣ ከእረፍቱ ወጥቷል። አሁንም በእረፍት አይደለም ያለው። ይህንን ጌታችን ኢየሱስ ክርስቶስ ሲናገር እንሰማዋለን። ዮሐንስ ምዕራፍ 5 ቁጥር 17 ላይ አባቴ እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ ነው ያለው። ወገኖቼ የጸጋው ዘመን አብቅቶ በሰው ልጆች ጀርባ ላይ ያለው የክፋት ኃይል ተጥሎ የዚህችን ዓለም አጠቃላይ ስነ ስርዓት በነጩ ዙፋን ላይ ደምድሞ ወደ እሳት ባህር የሚጣለውን ጥሎ በደሙ የተዋጁትን በዘላለም እረፍት፣ የሰንበት እረፍት፣ የእግዚአብሔር እረፍት በተባለው እረፍት ውስጥ ይዞ እስኪገባ ድረስ ሰው በምድር ላይ አሁን ከሚጋፈጠው ልዩ ልዩ መከራ አምልጦ እርፍ እስኪል ድረስ እግዚአብሔር እረፍት የለውም። ምን ማለት ነው? ሰዎችን ይወዳል። በአርአያውና በአምሳሉ ሰዎችን ፈጥሯል። ስለ ሰው ልጅ አንድያ ልጁን አሳልፎ ሰጥቷል የተባለለት እግዚአብሔር ሰው እንዲህ ባለ ብሽቅጥቅጥ ባለ በተበላሸ የህይወት አረንቋ ውስጥ ሆኖ በኃጢአትም ይሁን በአጓጉል ልማድም ይሁን በሰይጣን አሰራርም ይሁን ደግሞ ተፈጥሯዊና ሰው ሰራሽ በሆነ ችግርና አደጋ በመከራም ይሁን እንዲህ ባለ ሁኔታ እየማቀቀ እየተጨነቀና ግራ እየተጋባ ሰውን እንዲህ ባለ ክብር የፈጠረው እግዚአብሔር፣ አንድያ ልጁን ስለ ሰው ልጆች አሳልፎ የሰጠው እግዚአብሔር እረፍት ላይ ነው፣ ሰንበት ላይ ነው ያለው ብሎ ማሰብ፣ ቀንን ከቀን ለይቶ እረፍት ብሎ ቀንን መቁጠር ምን ማለት ይሆን? ወገኖቼ ጌታችን መድኃኒታችን አምላካችን የሆነው ጌታ ኢየሱስ ክርስቶስ እንደነገረን አባቴ እስካሁን ይሰራል እኔም እሰራለሁ እንዳለ የሰው ልጅን ውድቀት ተከትሎ ወደ ስራ የገባው እግዚአብሔር የሰው ልጅን ለማንሳት በአስገራሚ ሁኔታ እንደገና ሰውን የመውለድ እንደገና አዲሱንና ሌላኛውን አዳም ወደ ዓለም የመላክ ከእረፍት የወጣው እግዚአብሔር የሚያርፍበትን ውጤት የሚያመጣለትን መሲህ ወደ ዓለም እንደላከ የጌታችን የኢየሱስ ክርስቶስ በስጋ መገለጥ እግዚአብሔር በስራ ላይ መሆኑን፣ እግዚአብሔር አለማረፉን፣ እንደውም ሰማይና ምድርን ሲፈጥር ከነበረው ጥበቡና ስራው በላይ ጥበብና ዋጋ መክፈልን የሚጠይቅ ስራ ውስጥ እግዚአብሔር መግባቱን ያሳየናል። ይህን በውል ጌታ ነግሮናል። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ ነው ያለው። ወገኖቼ በዚህ ዘመን አሁን ባለንበት ሁኔታ ከዚህ ሁሉ ችግራችን ጋር ሆነን ይህንን ስራ ይህንን ወንጌል እያደመጥን ያለነው እግዚአብሔር በስራ ላይ ስለሆነ ነው። ምክንያቱም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ነው የሚለው። ሰው እንዲድን የሚፈልግ እግዚአብሔር ጌታችን ኢየሱስ ክርስቶስን ወደዚህ ዓለም ልኮታል። አንድያ ልጁን አሳልፎ ሰጥቷል። ይሄ ጌታ በሉቃስ 4 ላይ እንደተመዘገበው የተወደደችውን የጌታን ዓመት ለመናገር የተገለጠ ነው። ለታሰሩ መፈታት፣ ለታወሩ ማየት ሆኖ የተገለጠ ነው። ይሄ ጌታ የተጠቁትን ነፃ ለማውጣት የተገለጠ ነው። ይሄ ጌታ እውነት ነው። እውነትን የሚያውቁ ሰዎች አርነት እንዲወጡ የተገለጠ ልዑል ነው። ዛሬ ሰዎች ይሄንን እውነት አሜን በማለት ከጨለማው ስልጣን ያመልጣሉ። በስጋ ትግል ያላገኙትን በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ይቀዳጃሉ። እግዚአብሔር አስደናቂ የሆነውን ስራ መስራት የመጀመሩ ብስራት በዚሁ ሁኔታ መገለጡን እናስተውላለን። ስለዚህ ወገኖቼ ከመጀመሪያው ይልቅ ማለትም እግዚአብሔር ሰማይና ምድርን ሲፈጥር ቃል አውጥቶ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀለዋል ያለ ጌታ በንግግር ማለትም በድምፅ ማለትም የድምፅ ፍሬ ነገር በሆነው ቃል ማለትም ስጋ በሆነው ቃል ዝርው ባይደለው ቃል ሁሉን በሚችለው ቃል ሰማይና ምድርን ፈጠረ። ሰማይና ምድርን የፈጠረ ልዑል አምላክ የተበላሸውን ለማስተካከል፣ የጠፋውን ለማግኘት፣ የተሰበረውን ለመጠገን የከፈለው ዋጋ መጀመሪያ ሰማይና ምድርን በ6 ቀን ሲፈጥር ከከፈለው ዋጋ እጅግ የላቀ ነው። ስለዚህ ሁሉ በእርሱ ሆነ የሚለው ቃል ሰማይና ምድር ካለመኖር ወደ መኖር መጥተው የሆኑበትን የፍጥረት የመጀመሪያ ምዕራፍ የሚያሳይ ብቻም ሳይሆን እግዚአብሔር ሁለተኛ አዳም በሆነው በጌታችን በኢየሱስ ክርስቶስ በኩል ዳግመኛ እኛን ከፈጠረበትና ካዳነበት የስጋዌ ታሪክ ወይም ደግሞ የሐዲስ ኪዳን እውነት ጋር ጭምር የተያያዘ ነው። የእግዚአብሔር ጸጋ በክርስቶስ ይብዛላችሁ። የዚህን አራተኛ አንቀጽ ሶስተኛ ክፍል ደግሞ በሚቀጥለው የትምህርት መርሃ ግብር እንመለከታለን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ